ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦች ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይህን የስፖርት መረጃ ለምትከታተሉ ውድ አድማጮቻችንን አብዝተን ተመኘን። ከዚህ ሰዓት በማስቀጠል ደግሞ ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የመራረጥንላችሁን አዳዲስ ያልተሰሙ ስፖርታዊ መረጃዎችን እናስደምጣችኋለን። በቆይታችን ታዲያ like እያረጋችሁ አበረታቱን። ከሀገር ቤት እስከ ባህር ማዶ በመረጃችን ቆይታ ስናደርግ ከሀገር ቤት እጅግ በጣም አነጋጋሪ አሳሳቢም ጉዳይ ያለ እናጋራችኋለን። ከባህር ማዶ ወጣ ስንል ዛሬ የሚደረጉ ጨዋታዎች አሉ። በአውሮፓም በርከት ያሉ መርሃ ግብሮች አሉ። እንደሚታወቀው ሊጎች ከዛሬ ጀምሮ ይመለሳሉ። ምን አዳዲስ ነገር አለ? ዛሬም በታላላቆቹ ክለቦች ዕለታዊ የቡድን ዜናዎችን ይዘናል። የአሰልጣኞች ጋዜጣዊ መግለጫም ይጠበቃል። በምን ጉዳይ ላይ እናደርሳችኋለን። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችንን ምርጫችሁ ካደረጋችሁ የየክለቦቻችሁን ወቅታዊ መረጃ፣ ዕለታዊ ቡድን ዜና፣ ከጉዳት ጋር የተያዙና ተጨማሪ ስፖርታዊ መረጃዎች እናጋራለን። አርሰናል፣ ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሲቲ በዛሬውም አዳዲስ መረጃዎች ተካቷል። በአውሮፓ ትልልቅ ክለቦችንም የተመለከቱ ስፖርታዊ መረጃዎችን ታደምጣላችሁ። Like እያረጋችሁ ግን አበረታቱን። 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ላይ ውድ ቤተሰቦቻችን በሳምንቱ መጨረሻ በሚደረጉ ጨዋታዎች ከየክለቦቻችሁ ምን እየጠበቃችሁ ነው? በመረጃዎቻችንም ሰዓት ስለየክለቦቻችሁ መረጃ ስናደርሳችሁ ሀሳባችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁም subscribe ማድረግ እንዳይረሳም። እንደ ሁልጊዜው ሀገራዊ ጉዳዮች ካሉ እናስቀድማለን። በሀገር ቤት የስፖርት መረጃን ጀምር። በድጋሚ መልካም ቆይታ ተመኘን። በጣም አሳሳቢ ከሆነ የሀገር ቤት መረጃ እናቋድሳችሁ። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ብሏል የኢትዮጵያ ኦሎምፒክ ኮሚቴ። ከሳሾች ፍርድ ቤቱን በማሳሳታቸው ራሳቸው በሕግ የሚጠየቁበት ጊዜም ሩቅ አይሆንም ብለዋል። በፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኮሚቴ ፍርድ ቤት የቀረበበትን ክስ ተከትሎ ይፋዊ መግለጫ አውጥቷል። የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል ያለው ኮሚቴ በመግለጫው፣ ይሁን እንጂ በተቋሙ አሰራር የሚስደሰት እና ቅሬታ ያለው ይኖራል፣ ይሄም ተፈጥሯዊ ነው ብለዋል። ተቋሙ በስፖርት መድረክ አለመግባባቶችና ቅሬታዎች ሲኖሩ የሚስተናገዱበትን መንገድ በመተዳደሪያ ደንቡ በግልጽ ተቀምጧል ብለዋል የኦሎምፒክ ኮሚቴው ፕሬዚዳንት። ኦሎምፒክ ኮሚቴው ማናቸውም ቅሬታ ወይም ከስፖርት ጋር የተያያዙ ጉዳዮች ሲያጋጥሙ ከመደበኛ ፍርድ ቤት ውጭ ለችግር አፈታት በሚቋቋም የፍትህ አካል ይታያሉም ብሏል። በአሁኑ ሰዓት ሀገርን የማስቀጣት ሂደት ላይ ነው የሚደረጉት። ሀገርን ለማስቀጣት የሚደረገው እንቅስቃሴም በአስቸኳይ ሊቆም ይገባል ሲል ኦሎምፒክ ኮሚቴው አሳስበዋል። አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በጥቅም በመተሳሰር ሚዛናዊ ያልሆኑ የአንድ ወገን መረጃን በማቅረብ የስፖርት ቤተሰቡን እያሳሳቱ ይገኛሉ ያሉት ዶክተር አሸብር ወልደ ጊዮርጊስ፣ ይህን ጉዳይ እስካሁን ብናልፍም ተቋሙና ሀገርን አደጋ ላይ የሚጥል በመሆኑ በሕግ እንጠይቃቸዋለን፣ ከድርጊታቸውም እንዲቆጠቡ እናሳስባለን ብሏል። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሐላ ፍርድ ቤት ያሳሳቱ መሆናቸውን ራሳቸው በሕግ የሚጠይቁበት ጊዜም ሩቅ አይሆንም ብሏል። ትላንት በነበረን የስፖርት መረጃችን የኢትዮጵያ በተለይ አትሌቲክስ ፌዴሬሽን የተከሰሰባቸውን ነጥቦች አድርሰናችሁ ነበር። በተለይም ህገወጥ የሰዎች ዝውውር፣ የፓሪስ ኦሎምፒክ ጋር በተያያዘና ኦዲት ያልተደረገ 1 ቢሊየን ብርና ንብረት አንድ ላይ ለዚሁ ይፋ መደረጉ ይታወቃልና ወደ አምስት የሚጠጉ ክሶች እንደቀረቡበትና በጣም አነጋጋሪ እንደሆነ ጠቁመናቸዋል። እንደሚታወቀው መንግስት በስፖርታዊ ጉዳዮች ላይ ጣልቃ ከገባ ያ የስፖርት ውድድር በዓለም አቀፍ ሕግ መሰረት አደጋ ውስጥ እንደሚገባ ይታወቃልና አሁን የኢትዮጵያ ኦሎምፒክ ኮሚቴ በእነኚህ ጥፋቶች እውነት የሚሆን ከሆነ የዓለም አቀፍ አትሌቲክስ ፌዴሬሽን ደግሞ ኢትዮጵያን ከውድድር ሁላ ሊያግዳት ይችላልና እንግዲህ ዶክተር አሸብር ወልደ ጊዮርጊስ ኢትዮጵያን እንግዲህ ወደ አደጋ ውስጥ ሊከት የሚችል ወይም ደግሞ ሀገርን የማስቀጣት ሂደት ነውና እኛ ስንቀጣ ሀገሪቱም ችግር ውስጥ ትገባለች እያሉ ነው። ለማንኛውም በጉዳዩ ላይ ተደጋጋሚ መረጃዎች መውጣታቸው ስለማይቀር አዳዲስ ነገሮች ሲኖሩ ከስር ከስር የምናጋራችሁ ነው የሚሆነው። በአውሮፓ መረጃችን ስንጀምር ዛሬ የሚደረጉ ትልልቅ መርሃ ግብሮች አሉ። በተለይም በጀርመን ቡንደስሊጋ ዶርትመንድ ከሃይደንሃይም፣ በፍራንስ ሊጋ ሴንት ኢቲየን ከሊል፣ በስፔን ላሊጋ ሪያል ቤቲስ ከሌጋኔስ ዛሬ የሚደረጉ መርሃ ግብሮች ናቸው። በሳውዲ ፕሮ ሊግ ደግሞ ዛሬም እንዲሁ መርሃ ግብር ይደረጋል። በሳውዲ ፕሮ ሊግ አልናስር ከአልአህሊ ጋር ጨዋታቸውን ያደርጋሉ። ከምሽቱ 3 ሰዓት ጀምሮ የሚደረግ መርሃ ግብር ነው። እስካሁን ባለው ሂደት ላይ ሁለት ሳምንት ተደርጓል። ሶስተኛ ሳምንት መርሃ ግብሮች ናቸው የሚደረጉት። አልናስር የሮናልዶ ቡድን ከሁለት ጨዋታ አራት ነጥቦችን ይዞ አምስተኛ ደረጃ ላይ ይቀመጣል። የዛሬው የአልናስር ተጋጣሚ አልአህሊ ደግሞ በሁለት ጨዋታ አንድ አሸንፎ አንድ ተሸንፎ በ3 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ዛሬ ሁለቱ ቡድኖች ፍልሚያቸውን ከ3 ሰዓት ጀምሮ ሲያደርጉ ትላንት እንዳልናችሁ ለክርስቲያኖ ሮናልዶ 900 ግቦች ደማቅ አቀባበል ወይም ፕሮግራም ይደረግለታል እንደተባለም እንደዚሁ ጠቁመናችሁ ነበረ። አሽሊ ኮል የቀድሞ የቼልሲ legend በርሚንግሃም ሲቲ ውስጥ በአሰልጣኝነት ስፍራ እየሰራ እንደነበረ ይታወቃል። ነገር ግን የሊ ካርስሊን የአሰልጣኝ ቡድን አባላት ተቀላቅሎም ከእንግሊዝ ብሔራዊ ቡድን ጋር እንግዲህ በጊዜያዊነት እያሰለጠኑ መሆኑን ተከትሎ የበርሚንግሃም ሲቲ ስራውን ለቆ አጠቃላይ ሙሉ ጊዜውን የሊ ካርስሊን የእንግሊዝ ብሔራዊ ቡድን አሰልጣኝ staff አባላትን እንደሚቀላቀል ይፋ ተደርጓል። ጀማል ሙሲያላን በተመለከተ ያው ሰሞኑን ባየር ሙኒኮች ተጫዋቹን እስከ 20 ዓመት ለማቆየት እቅድ እንዳላቸው ቢጠቀስም ፈላጊዎች ብቅ ብቅ ብለዋል። ሲቲና ሪያል ማድሪድ ሰሞኑን ተጠቅሰው ነበር። አሁን ደግሞ በተለይም ዮዋን ላፖርታ ወደ ባርሴሎና እንዲመጣ ይፈልጋሉና ተጫዋቹን ለማሳመን በቀጣይ ጥረት ያደርጋሉ ተብሏል። ወደ ቱርክ ሊግ ካመሩ ተጫዋቾች ውስጥ በተለይም ከጣሊያን ሴሪያ ሶፊያን አምራባት ወደ ፌነርባቼ እንዳመራ ይታወቃል። ትላንትና የመጀመሪያ ልምምዱን ሰርቷል። ሌላኛው ወደ ጋላታሳራይ ያመራውን ቪክተር ኦስሜን በአዲሱ ቡድኑ ልምምድ አድርጓል። የቀድሞ የቡድን አጋሩን ድሬስ ሜርተንስንም አግኝቶታል። እንደሚታወቀው በናፖሊ ቤት ጓደኛሞች እንደነበሩ ይታወቃል ሁለቱና በትላንትናው ዕለት አብረው ልምምድ ሰርተዋል። ቪክተር ኦስሜን በተጠናቀቀ የውድድር ዓመት በጉዳትና በብዙ ነገር ጥሩ አልነበረም። ግን የ2022/23 ስኩዴቶን ዋንጫ ናፖሊ ሲያነሳ የሴሪያው ከፍተኛ ግብ አስቆጣሪ እንደነበረ ይታወቃል። ዘንድሮስ ምን ያህል ያስቆጥራል የሚጠበቅ ነው የሚሆነው። ላሚን ያማል ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። አንደኛው ነገር ባርሴሎናን በፍጹም መልቀቅ አልፈልግም፣ የባርሴሎና legend ወይም ታሪካዊ ተጫዋችን መሆን ብቻ ነው የምፈልገው ብሏል። 120 ሚሊዮን ዩሮ ሊያስገኙ የሚችሉም ጥያቄዎች ሊቀርቡሉ ይችላሉ። ጉዳዩ ግን አይደለም፣ ታሪክ መስራት ነው ዋናው ጉዳይ። የምጫወተው እግር ኳስ ውስጥ አሁን በባርሴሎና ቤት በጣም ደስተኛ ነኝ። ለገንዘብ እየተጫወትኩ ሳይሆን ለምወደው ክለብ እየተጫወትኩኝ ነው። ስለሆነም በባርሴሎና ቤት አዳዲስ ታሪኮችን በራሴ ስም መጻፍ ፈልጋለሁ ብሏል። ከሊዮኔል አንድሬስ ሜሲ ጋር መነጻጸሩን ያልጠላው ላሚን ያማል ነገር ግን ሊዮኔል አንድሬስ ሜሲ የራሱን ትልቅ አሻራ ጽፏል። አሁን እኔ ያንን አሻራ እየተከተልኩኝ ራሴን አሻሽላለሁኝ። በእኔና በሊዮኔል አንድሬስ ሜሲ መካከል ግን እጅግ በጣም ልዩነቶች አሉ። ሊዮኔል አንድሬስ ሜሲ በእግር ኳስ ሁሉን የሚያሳካ ነው። እኔ ደግሞ ገና ጀማሪ ነኝ። ሰዎች እኔን ከሱ ጋር ማነጻጸራቸውን ማቆም አለባቸው ሲል ተደምጧል ላሚን ያማል። እዛው ስፔን ላሊጋ ቆይተን ዳኒ ካርቫሃል እንግዲህ በአውሮፓ ለየትኛውም ክለብ ከዚህ በኋላ እንደማይጫወት ተናግሯል። ከሪያል ማድሪድ ውጭ አሁን ዋነኛ ፍላጎቴም በሪያል ማድሪድ መቆየት ነው። ስለሆነም በአዲሱ ኮንትራት ጉዳይ ላይ ሰሞኑን ውይይቶች እየተደረጉ እንደሆነ ይታወቃልና በስምምነት የሚጠናቀቅ ከሆነ ኮንትራቴን አድሳለሁኝ፣ ያለ ስምምነት የሚጠናቀቅ እንኳን ከሆነ በአውሮፓ ውስጥ ለየትኛውም ክለብ አልጫወትም ለሪያል ማድሪድ ካለኝ ክብር አንጻር ብሏል። ሜምፊስ ዴፓይ ወደ ብራዚል ሊግ እንዳመራ ይታወቃል። ታዲያ ብራዚል ኔይማር ጁኒየር እንኳን ወደ ሀገሬ በሰላም መጣ ወንድሜ ብሎታል። ሁለቱ ያው በፍራንስ ሊግ በተቃራኒ ሆነው ተፋልመው ነበረ፣ በደንብ ይተዋወቃሉ። ታዲያ የብራዚል እግር ኳስን በደንብ ሊያሳድግ የሚችል ተጫዋች እንደሆነ አምናለሁኝ። በእርግጠኝነትም የብራዚል ሊግ ከፍ ያደርገዋል። ሌሎች ተጫዋቾችም እሱን ተከትለው ይመጣሉ። ይህ የብራዚል ሊግ ለማሳደግ ትልቅ አማራጭ ይሆናል ወይም አቅም ይፈጥራል ብሏል ኔይማር ጁኒየር። እንደሚታወቀው ከዚህ በፊት ወደ ሳውዲ አረቢያ የሮናልዶ ማምራት፣ የሊዮኔል አንድሬስ ሜሲ ደግሞ ወደ አሜሪካ ሜጀር ሊግ ሶከር ማምራት ትልቅ አብዮት እንደነበረ ይታወቃልና በዚህ ደረጃ ጠቅሶታል። ሜምፊስ ዴፓይን ስለመጣም አመስግኖታል። ሌላኛው የላቲን አሜሪካው አርጀንቲናዊ ተጫዋች አንጌል ዲ ማሪያ ሰሞኑን ያው ከእግር ኳስ ዓለም በተለይም ብሔራዊ ቡድን ግዳጅ ራሱ እንዳገለለ ይታወቃል። ያው በቤኔፊካ ይቀጥላል እግር ኳስን፣ ግን በብሔራዊ ቡድን ደረጃ ከዚህ በኋላ እንመለከቱም። የዓለም ዋንጫ አሸናፊ እንደሆነ እናውቃለን። ስለ ሉዊስ ቫንሃል ሀሳቡን አጋርቷል። ሉዊስ ቫንሃል ካገኟቸው አሰልጣኞች ሁሉ እጅግ በጣም የከፋው ነው። ይህንን መናገር መቼም አላቆምም ብሏል። በተለይም በማንቸስተር ዩናይትድ ቤት ይተዋወቃሉ። ከማንቸስተር ዩናይትድ ለመውጣቱ እንደ ምክንያት እሳቸውን ያነሳል። ከዛ በተረፈ ደግሞ በእግር ኳስ በተቃራኒውን በገጠምኳቸው ጊዜ ጥሩ እግር ኳስን የሚጫወቱ አይደሉም።
ስለሆነም በእግር ኳስ ዘመኔ ሁሉ ከተመለከትኳቸው መጥፎ አሰልጣኞች የቀድሞ የዩናይትድ አሰልጣኝ ሉዊስ ቫን ሃል ናቸው ብሏል አንጌል ዲማሪያ። ስታዲዮ ሳንቲያጎ በርናባው ደግሞ በዓለም Football Summit ወይም በዓለም አቀፍ የስፖርት ኮሚቴ ውስጥ የዓለማችን ምርጡ እግር ኳስ መጫወቻ ስቴዲየም በመባል ተመርጧል። በቅርቡ ነበረ ታድሶ ወደ ስራ የገባውና የሳንቲያጎ በርናቦ ስቴዲየም የዓለማችን ቁጥር አንድ ስቴዲየም ተብሎ ተመርጧል። ላሚን ያማል፣ ኒኮ ዊሊያምስ የቡድን አካል ወይም ደግሞ በየሳምንቱ አብሬ የምጫወት ተጫዋች እንዲሆን እፈልጋለሁ ብሏል። ያም የሆነው ያው እሱ ባርሴሎና መልቀቅ አይፈልግም። ኒኮ ዊሊያምስ ወደ ባርሴሎና ከመጣ ብቻ ነው። ነገር ግን በዚህኛው ክረምት እንዳልተሳካ ይታወቃል። በቀጣይ ክረምት ሙከራ ይደረጋል ተብሎ ይጠበቃል። ለሪያል ማድሪድ መልካም የሚባለው ዜና ጁድ ቤሊንግሃም ከጉዳት አገግሞ ትላንትና ልምምድ ሲሰራ ተመለከትነው። ከዛም በተመሳሳይ መልኩ ተከላካዩ ኤደር ሚሊቶም ካጋጠመው ጉዳት አገግሞ ልምምድ እየሰራ ይገኛል። ሰሞኑን ሪያል ማድሪድ ቤት የጉዳት መረጃዎች በርከት ብለው ነበር። በዚህኛው ሳምንት ደግሞ ተጫዋቾቹ እንግዲህ ለሚደረጉት ጨዋታዎች የመድረስ እድላቸው ከፍተኛ ነው ተብሏል። ዛሬ ካርሎ አንቸሎቲ ካርሊቶ የሚሰጡት ጋዜጣዊ መግለጫ ይጠበቃል። በተለይም ምን ያህል ተጫዋቾች ለዚህ ሳምንት ጨዋታ ይደርሳሉ በሚለው ጉዳይ ላይ ማለት ነው። ሰሞኑን አንድ ነገር ሲጠበቅ ነበረ ክርስቲያኖ ሮናልዶን በተመለከተ። በተለይም ሰሞኑን በማህበራዊ ሚዲያ ላይ ተከታዮች ወደ 1 ቢሊየን እንግዲህ እየተጠጉ እንደነበረ በበርካታ ሚዲያዎች እንደሰማችሁ ተስፋ እናደርጋለን። ከደቂቃዎች በፊት በጥቅሉም ከዓለም ማህበራዊ ሚዲያ ተጠቃሚ ህዝብ 12.5% ሮናልዶን እንደሚከተል ተረጋግጧል። ይህም ማለት 1 ቢሊየን ተከታይ ላይ ደርሷል። በሁሉም ማህበራዊ ትስስር ገጽ ዩቲዩብ፣ ፌስቡክ፣ ሌሎችንም ጨምሮ ማለት ነው። እንዳጠቃላይ ወደ 1 ቢሊየን ተከታይ ደርሷል። የዓለማችን 12% ህዝብ ሮናልዶን ይከተላል ማለት ነው። በጣም አስገራሚ ቁጥር ነው። ስፔን እንደ ዣቪ፣ ኢኔስታ እና የቡስኬትን አይነት ጥምረት ኖሯታል። ግን ከ1960 ጀምሮ አንድም ወንድ ስፔን የእግር ኳስ ተጫዋች የባላንዶርን አሸንፎ አያውቅም። ምናልባት በታሪክ ለመጀመሪያ ጊዜ ከ1960 በኋላ ወይም ከ64 ዓመታት በኋላ ባላንዶርን ሊያሸንፍ ይችላል ተብሎ እንግዲህ ሮድሪ እየታጨ ይገኛል። ያሳካው ላይ በቀጣይ የምንመለከተው ነው። ግን ኢኔስታ፣ ዣቪ፣ ቡስኬት ያላረጉትን ነገር ሮድሪ ያሳካዋል ወይ በጥያቄ ምልክት ውስጥ ይግባ። ምናልባት በነዣቪ፣ ቡስኬት፣ ኢኔስታ ዘመን የሮናልዶና ሜሲ መኖር ትልቅ ተጽዕኖ ሳይፈጥርባቸው ግን እንዳልቀረ ነው በርካቶቹ የሚያምኑት። ፓሪሰን ጀርሜኖች ዳይሬክተር በተለይም ሉዊስ ካምፓስ በቀጣይ ዋነኛ እቅዳቸው የዶናሩማን ኮንትራት ማራዘም ነው ተብሏል። በድርድር ላይ መሆናቸውም እንደዚሁ ጠቁመዋል። ውድ ቤተሰቦቻችን፣ በዚሁ የእንግሊዝ ፕሪሚየር ሊግን የተመለከቱ መረጃዎችን እናደርሳችሁ። Like፣ subscribe፣ share ማድረግ እንዳይረሳ። በሳምንቱ መጨረሻ ትልልቅ ጨዋታዎች ይደረጋሉ። አንደኛው ሰሜን ለንደን ደርቢ በቶተንሃም ሆትስፐርስ እና በአርሰናል መካከል የሚደረገው መርሃ ግብር እንደሆነ ይታወቃል። በጨዋታው ዙሪያና በሌሎች ጉዳይ ላይ የቶትናም ሆትስፐርሱ ጄምስ ማዲሰን ሀሳቡን አጋርቷል። ቶትናም የዋንጫ ድርቅ ያለበት ክለብ ነው እያሉ ብዙዎች ሲቀልዱ ያለውኝ እናም ይህንን መጥፎ እርግማን መቀየር አለብን። ዘንድሮ የምንፋለመው ለዋንጫ ነው። የቶትናም የዋንጫ ድርቅ በእኛ ዘመን ያበቃል ብሏል። እሁድ ሌላኛውን የዋንጫ ጉዟችንን የምናሰምርበት ወይም ደግሞ በራስ መተማመናችንን የምንገነባበት ጨዋታ ይደረጋል ብሏል። በለንደን ደርቢ ጨዋታውን በሜዳችን ነው የምናደርገው። አርሰናል ጥሩ ቡድን እንደሆነ አውቃለሁኝ፣ ነገር ግን እኛ ለዛ ጨዋታ በደንብ ተዘጋጅተናል። ይህ ደርቢ ነው። በቶተንሃም እና በአርሰናል መካከል ያለው ልዩነት ምን እንደሆነ በደንብ አውቃለሁ የሚለው ጄምስ ማዲሰን ጨዋታውን አሸንፈን በተለይም በደጋፊዎች ዘንድ የዋንጫ ድርቅ ያለበት የሚባለውን ቡድናችንን የዋንጫ ባለቤት ለማድረግ በስነ ልቦናውም ደረጃ ራሳችንን የምንገነባበት ነውና ለለንደን ደርቢ ጨዋታ በደንብ ተዘጋጅተናል ብሏል። ከቶትናምም ከአርሰናልም በኩል ጉዳቶች እንዳሉ ይታወቃል። በቡድን ዜናችን እንመለስበታለን። ሮድሪ ለሲቲ ደግሞ ተመልሷል። ምናልባት ሶስት ጨዋታዎችን ያለሱ ተጫውተው ድል ማድረጋቸው የሚዘነጋ አይደለም፣ ግን ደግሞ ለቡድኑ ሌላ ትልቅ ግብዓት ይሆናል ተብሎ ነው የሚጠቀሰው። ይህ ተጫዋች ታዲያም ከነበረበት የረጅም ጊዜ ጉዳት ሙሉ ለሙሉ ማገገሙ ተረጋግጧል። ሲቲ እንግዲህ ከቶማስ ፍራንኮ ብሬንትፎርድ ነው የሚፋለመው። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ በቅዳሜ ማንቸስተር ሲቲ ጨዋታ አንድ ነገር እናደርጋለን ብለዋል። በተለይም ቅዳሜ 11 ሰዓት ላይ ኢቲሃድ ላይ ብሬንትፎርድን እየመሩ ማንቸስተር ሲቲን የሚገጥሙት አሰልጣኙ በጨዋታው አንድ ነገር ለማድረግ እንጥራለን፣ የሆነ ነገር አድርገን ነው የምንወጣው ብለዋል። ሃላንድን ማቆም ከባድ ነው የሚሉት አሰልጣኝ ቶማስ ፍራንክ ብዙ ክለቦች ተጽዕኖን ለመቀነስ ጥረዋል። እሱ አስደናቂ ተጫዋች ነው፣ ግን እኛ ከጨዋታው ላይ አንድ ነገር እናደርጋለን ብለዋል። ምን ያደርጋሉ? ቅዳሜ 11 ሰዓት ሲል በኢትሃድ ስቴዲየም የምንመለከት ይሆናል። በፈረንጆቹ 2024 ከገባ ጀምሮ ደግሞ በእንግሊዝ ፕሪሚየር ሊግ ብዙ የግብ ተሳትፎ ያላቸው ተጫዋቾች ወጥተዋል ቁጥራቸው። በዚህ መሰረት የቼልሲውን ኮል ፓልመርን የሚስተካከል የለም። ኮል ፓልመር 2004 የፈረንጆቹ አዲስ ዓመት ከገባ በኋላ ማለት ነው 26 የግብ አስተዋጽኦ ላይ ደርሷል። ኤርሊንግ ብሮት ሃላንድ ሁለተኛው ተጫዋች ነው፣ 21 የግብ አስተዋጽኦ አለው። ካይ ሃቨርትዝ ከአርሰናል 18 የግብ አስተዋጽኦ አለው። የኮል ፓልመር ቁጥር በጣም አስደናቂ የሚባል ነው። እዛው ቼልሲ ቤት ቆይተን ፊሊፔ ጀርገንሰን አዲሱ የቼልሲ ሁለተኛ ግብ ጠባቂ ማለት ነው ስለ ኤንዞ ማሬስካ ሀሳቡን አጋርቷል። ለእኔ ትክክለኛው አሰልጣኝ ነው። በምን አይነት መንገድ እግር ኳስን መጫወት እንደሚፈልግ አውቃለኝ። በተለይም ስለ ግብ ጠባቂዎች ያለውን አመለካከት አውቃለሁ። ለሱ ምሆን አይነት ግብ ጠባቂ ነኝ ብሏል። በተለይም offensive minded goalkeeper ኦችን ይወዳል፣ ወይም ደግሞ እነኚህ በእግራቸው በደንብ መጫወት የሚችሉትን ግብ ጠባቂዎች ይወዳል። እኔም ለዛ ዝግጁ ነኝ። በኤንዞ ማሬስካ ስር ጥሩ ጊዜን ያሳልፋለሁ ብሏል። ያው ከሮበርት ሳንቼዝ ቀጥሎ ሁለተኛው ግብ ጠባቂ እንደሆነ ይታወቃል። እድል በየትኞቹ ጨዋታዎች ላይ ይሰጡታል፣ ራሱንስ እንዴት ያሳያል የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ከኖኒ ማዱዌኬ ጋር በተያያዘም ኤንዞ ማሬስካ ሀሳባቸውን አጋርተዋል። በተለይም በእንግሊዝ ብሔራዊ ቡድን ጥሪ መጠራቱ ይህ ለሱ የእግር ኳስ ሕይወት ትልቁ አጋጣሚ ብሎታል። በተለይም ሁሉም ተጫዋቾች ለብሔራዊ ቡድን አገልግሎት መስጠት ይፈልጋሉ፣ መጠራት ይፈልጋሉ። ኖኒ ማዱዌኬ ባሳየው ብቃት ነው የተጠራውና ለእሱ የትልቅ ስኬት ነው ብሏል። በዚህም በጣም ደስተኛ ነኝ። ጥሩ ስራ ሰርቷል። በተጫዋቹ ላይ አንድ ነገር ብቻ ነው የምነግረው፣ ይህም ከዚህ ብቃቱ እንዳይወርድ ነው። ከዚህ ብቃቱ ከወረደ ነገሮች ጥሩ ላይሆኑ ይችላሉ። አሁን ባለበት መንገድ መቀጠል አለበት፣ ጠንክሮ መስራት አለበት። ለቼልሲም ዋናው ቡድን እንደዚሁ ደግሞ ለእንግሊዝ ብሔራዊ ቡድን ዋናው ቡድንም ግልጋሎት መስጠት የሚችል በጣም አስደናቂ ብቃት አለው። ይህን ብቃቱን መቀጠል አለበት፣ ከዚህ እንዳይወርድ ነው የምመክረው ብሏል። ግን በተጫዋቹ በጣም ደስተኛ መሆናቸውን ጠቁሟል። ሰሞኑን ሃትሪክ መስራቱ ይታወቃል። በቼልሲ ቡድን ውስጥ ስለ አዲሱ ፈራሚያቸውም ጀደን ሳንቾ ሀሳባቸውን አጋርተዋል። በተለይም በ international break ብዙ የመገናኘትና ብዙ እሱን የማየት አጋጣሚ ነበረኝ ብሏል። እናም በተጫዋቹ quality በተመለከተ በጣም ምርጥ ተጫዋች ነው። በተለይም አንድ ለአንድና ሶስተኛ የሜዳ ክፍል ላይ ያለው ብቃትና በራስ መተማመን ለቡድኑ ትልቅ ግልጋሎት እንዲሰጥ ያደርገዋል ብሏል። አንድ ለአንድ dribble አድርጎ የሚያልፍበት መንገድ እና በተጨናነቀ space ውስጥ በተለይም ቡድኑ ጥቅጥቅ ብሎ በሚከላከል ቡድን ሲገጥመን ለእንደዛ አይነት ጨዋታ ደግሞ በጣም ወሳኙ ነው። ከሱ ጥሩ ነገር እናገኛለን። ቼልሲን በብዙ መንገድ መርዳት የሚችል ትልቅ talent ያለው ተጫዋች ነው ብለው አወድሰውታል አዲሱ ፈራሚያቸውን። የቱርኩ ክለብ ጊዮዝ ቴፔ የዴቪድ ዳትሮ ፎፋና የውሰቱን ላይ ከቼልሲ ጋር ከስምምነት ደርሰዋል ተብሏል። የዳትሮ ፎፋና ምላሽ ይጠበቃል። የቼልሲና የዚህ የጎዝ ቴፔ ቡድን ወይም የቱርኩ ክለብ ዋና የተስማሙበት አንቀጽ በጥር ወር ውስጥ ተጫዋቹን ቼልሲ ካስፈለገው ወደ ቡድኑ መጥራት ይችላል። ስለሆነም እስከ ፈረንጆቹ ጥር 1 2025 ወይም January 1 2025 ድረስ በክለቡ ይቆይና ቼልሲ ካስፈለገ ይጠራዋል። ካልሆነም ግን እስከ ዓመቱ መጨረሻም በቱርኩ ክለብ ይቆያል። የኤኬ አቴንሱ ዝውውር እንደተቋረጠ ይታወቃል። ይሄ ሲሳካል ወይ በቀጣይ የምንመለከተው ነው። ቨርጅል ቫንዳይክ ከሌላ ክለብ ጋር ምንም ድርድር እያደረገ አይደለም ብለዋል ፋብሪዚዮ ሮማኖ። በተለይም የተጫዋቹ ዋነኛ ትኩረት አሁንም በሊቨርፑል ላይ ነው። ከሊቨርፑል ጋር ምንም አይነት ውይይቶችና ንግግሮችን አድርጎ በኮንትራቱ ጉዳይ ላይ እልባት ሳይሰጠው ሌሎች ክለቦችንም የማነጋገር ፍላጎት የለውም ተብሏል። እንደሚታወቀው በሊቨርፑል መቆየት እንደሚፈልጉ ይፋ ካደረጉ ተጫዋቾች አንደኛው ነው። በተለይም በሚቀጥለው የ2026 የዓለም ዋንጫ ለመካፈልና ሀገሩ ለመወከል እንደ ሊቨርፑል ባለ ቡድን ውስጥ መቆየትን መርጧልና በቀጣይ ሊቨርፑል ምን አይነት ኮንትራት ያቀርብለታል የሚጠበቅ ነው የሚሆነው። ዶሚኒክ ሶቦስላይም ለሀገሩ ሃንጋሪ በጣም አስደናቂ ጊዜን አሳልፎ ነው የመጣው፣ ምንም እንኳን አንድ ነጥብ ብቻ ይዞ ቢመጣም ለሀገሩ ሁለት ጨዋታዎችን አድርጎ። ታዲያ ዶሚኒክ ሶቦስላይ ግን በሊቨርፑል ቤት ብዙ የግብ ዕድሎችን የፈጠረ ተጫዋች ሆኗል። በአዲሱ season 8 የግብ ዕድሎችን ፈጥሯል። ይህም ከሊቨርፑል ተጫዋቾች ከፍ ያለ ቁጥር ያደርገዋል እና ይህ ተጫዋች በመልካም ጤንነት ተመልሷል። እንደ ሞሐመድ ሳላም፣ ዲያዝም ያሉ ተጫዋቾች ለብሔራዊ ግዳጅ ሄደው እንግዲህ ያለ ጉዳት ነፃ ሆኖ እንደመጡ ይታወቃል። ሳላ በሶስት ጨዋታ ሶስት ግብና ሶስት assist አለው። በጣም የተለየ ቁጥር።
ነው። ሉዊስ ዲያዝ ደግሞ በሶስት ጨዋታ ሶስት ግብና አንድ assist አለው። ሁለቱም በመልካም ጤንነት ላይ ይገኛሉ። ከብሔራዊ ቡድን መልስ የኋላ መስመርን በተመለከተ አንዲ ሮበርትሰን ሀሳቡን አጋርቷል። አሁን በልበ ሙሉነት እየተጫወትን ያለን ይመስለኛል ያለው አንዲ ሮበርትሰን አሁን ግባችንን ሳናስደፍር እንደምንወጣ እያመንን ነው ወደ ሜዳ የምንገባው ብሏል። አሁን ላይ አሊሰን ብዙ save እያደረገ እንግዲህ ግብ እንዳይቆጠርብንም እያደረገ ነው። በመከላከል ስፍራ ላይም እንግዲህ ያሉት የተከላካይ መስመር ጥራታችንም በጣም እጅግ አስደናቂ የሚባል ነው። አሁን ወደ ሜዳ ስንገባ ስለ መሸነፍም ስለ አቻ መውጣትም አናስብም። የምናስበው ነገር ያለ ግብ ማስተናገድ ወይም ደግሞ በ clean sheet ግባችንን ሳናስደፍር እንደምንወጣ እያመን ነው የምንገባው ብሏል። አዲሱ ፈራሚያቸውም በተለይም ከቼልሲ ያመጡት ወጣቱን ተጫዋች ማለት ነው በተመለከተ በሊቨርፑል በኩል በጣም ደስተኛ ናቸው ተብሏል። ሊቨርፑል እንግሊዛዊን እጅግ በጣም ተስፋ የተጣለበትን ተጫዋች ሪዮ ንጉማን በልምምድ ወቅት ላይ ተመልክተውታል። አብዛኞቹ የሊቨርፑል አስተዳደሮችና አሰልጣኞች ለዋናው ቡድን መጫወት እንደሚችልም አምነዋል። በእርግጥ ቼልሲ በጣም የተሻለ የሚባል ገንዘብ አቅርቦለት ነበረ ለተጫዋቹ። ነገር ግን ተጫዋቹ የሊቨርፑልን አካዳሚ መርጧል። በቅርቡ ለዋናው ቡድን በተለይም በእድገት ደረጃ ለዋናው ቡድን መጫወት እንደሚችልም አምነዋልና ሊቨርፑላውያን በጣም ደስተኛ ናቸው በአመራር ደረጃ ተብለዋል። ሊቨርፑል በ22 ቀናት ውስጥ ሰባት ጨዋታዎችን የሚያደርግ ይሆናል። እጅግ በጣም ፈታኝ፣ በጣም ከባድ ናቸው። ከዚህ ውስጥ እንግዲህ አራቱ የፕሪሚየር ሊግ ጨዋታዎች ናቸው። ኖቲንግሃምን ይገጥማል፣ በርንማውዝን ይገጥማል፣ ዌስትሃምን፣ ወልቭስን ይገጥማል። ከዛ ውጭ እንደ ክሪስታል ፓላስ ያሉ ክለቦችንም ይገጥማል። በአውሮፓ መድረክ ኤሲ ሚላንን ይገጥማል፣ ቦሎኛን ይገጥማልና ትንሽ ከበድ ያሉ፣ ጠጠር ያሉ፣ በዛ ላይ ደግሞ 22 ቀን መሆናቸው ብቻ። ከነኚህ በ22 ቀኑ ሰባት ጨዋታዎችን ካደረገ ደግሞ እንደገና ወደ international break ተጫዋቾች ያመራሉና ለሁሉም ክለቦች በጣም ፈታኝ፣ ለሊቨርፑልም ደግሞ ሌላ ፈታኝ እንግዲህ የ22 ቀን ከፊቱ አሉ። አርኔ ስሎት ግን አዲስ ክብረ ወሰን ያስመዘግባሉ ተብሎ ይጠበቃል። በተለይም በሊቨርፑል በኩል አዲስ አሰልጣኝ ሆኖ እንግዲህ ባለፉት ሶስት ጨዋታ ሶስቱንም አሸንፈው ምንም ግብ ሳያስተናግዱ ወጥቷልና በታሪክ ሶስት አሰልጣኞች ናቸው በመጀመሪያ ሶስት ጨዋታቸው ሶስት ጨዋታ አሸንፈው ምንም ግብ ሳይቆጠርባቸው በ clean sheet የወጡት፣ ይኸውም ራሳቸው አርኔ ስሎት፣ ጆዜ ሞሪኒዮ እና ስቬን ጎራን ኤሪክሰን ናቸው። ታዲያ ቅዳሜ ሊቨርፑል ድል የሚያደርግ ከሆነ በተለይም ግብ ሳይቆጠርበት በእንግሊዝ ፕሪሚየር ሊግ አሰልጣኝነት ታሪክ የመጀመሪያው ሰው ይሆናሉ። አርኔ ስሎት ያሳኩታል ወይ? ቅዳሜ የምንመለከተው ነው የሚሆነው። እጅግ በጣም ወሳኝ የሚባለውን ጨዋታ ቅዳሜ በአንፊልድ ሮድ ስቴዲየም ከኖቲንግሃም ፎረስት ጋር እንደሚያደርጉ ይታወቃልና ምናልባት ሊቨርፑል ሊያሸንፍ ይችላል፣ ግን በ clean sheet ያደርገዋል ወይ የሚጠበቅ መርሃ ግብር ነው። ከዩናይትድ ዝውውር ጋር በተያያዘ ያው ነፃ ወኪል የሆኑ የትኛውንም ተጫዋቾች ወይም ከኮንትራት ነፃ የሆኑ ተጫዋቾችን ማምጣት ይቻላል እና አንደኛው ከኮንትራት ነፃ የሆነው አድሪያን ራቢዮ ነው። ዩቬንቱስን ከለቀቀ በኋላ ነፃ ወኪል ይገኛል ወይም ደግሞ ማንኛውም ክለብ ሊያስፈርመው ይችላል በድርድር። ማንቸስተር ዩናይትድ እና በአድሪያን ራቢዮ መካከል ሰሞኑን ውይይቶች ተደርገዋል። ከወኪሉም ጋር ንግግር ተደርጓል። ዩናይትዶች ታዲያ የአጭር ጊዜ ኮንትራት፣ በጣም ዝቅተኛ ደሞዝ ጥያቄ አቅርበው የተጫዋቹን ምላሽ እየተጠባበቁ ነው ተብሏል። በተለይም የሜን ስፖርት ጸሐፊው ሳሙኤል ሉከርስት እንዳስነበበውም ከሆነ ማንቸስተር ዩናይትዶች ምናልባትም ተጫዋቹ ከሚፈልገው ነገር በሙሉ ዝቅ ያለ ጥያቄ ያቀረቡት፣ ተጫዋቹ በአውሮፓ መቆየት ከፈለገና እንዲሁም ሌሎች አማራጮችን ካጣ ብቻ ሊቀበለው ይችላል እንጂ በዩናይትድ በኩል በቀረበለት ጥያቄ ደስተኛ አይደለም ብለዋል። በተለይም በተጫዋቹ በኩል ከ7 ሚሊዮን ፓውንድ በላይ ዓመታዊ ደሞዝ እንደዚሁም ደግሞ ከ3 ዓመት በላይ ኮንትራት ቢፈርምም በዩናይትድ በኩል ሰሞኑን ያው ነግረናችሁ ነበረ። በተለይም የአንድ ዓመት ኮንትራት እየታየ የሚጨመር አንድ ዓመት እንደዚሁም ደግሞ በጣም ዝቅተኛ የሚባለ ደሞዝን ያቀረቡለት፣ በደሞዝ በኩል ይፋ ባይደረግም ግን እሱ ከጠየቀው ገንዘብ በጣም ዝቅተኛ ነው ተብሏል። አሁን በዩናይትድ አዲሱ አስተዳደር ውስጥ በተለይም እነኚህ የዝውውር ጉዳዮች የሚፈጽሙበት መንገድ በጣም በግምገማ የተሞላና ዩናይትድን ከኪሳራ የሚታደግ ስለሆነ አድሪያን ራቢዮን ያስደስታል ተብሎ አይጠበቅም። በዚህ ምክንያት የአድሪያን ራቢዮ ምላሽ ሰሞኑን ይጠበቃል። በዩናይትድ በኩል ቅዳሜ ምሳ ሰዓት ላይ ከሳውዝሃምፕተን ጋር ማንቸስተር ዩናይትድ በሁለተኛው ማሊያ እንደሚፋለም ነግረናችኋል። ትላንትና የመጨረሻ ልምምዳቸውን በካሪንግተን አድርገዋል። ግን በዚህ ጨዋታ ላይ ማንቸስተር ዩናይትድ ራስመስ ሆይሉንድ፣ ሉክ ሾ፣ ቪክተር ሊንድሎፍ፣ ታይረል ማላሲያ፣ ሌኒ ዮሮ፣ ሜሰን ማውንት የመሳሰሉ ተጫዋቾች እንደማይካተቱ ተረጋግጧል። በዛ ፋንታ እንግዲህ እንደ ጃክ ፍሌቸር፣ ሃሪ አማስ የመሳሰሉ ተጫዋቾችም በትላንትናው ዕለት ከዋናው ቡድን ጋር ተገኝተው ልምምድ አድርገዋል። እጅግ በጣም ወሳኝ የሚባል መርሃ ግብር እንዳላቸው ይታወቃል። የሳውዝሃምፕተን ዋና አሰልጣኝ ራልስ ማርቲን ስለ ማንቸስተር ዩናይትድ ተናግረዋል። ቀላል ግምት የሚሰጠው ጨዋታ አይደለም። ማንቸስተር ዩናይትድ ጥሩ አይደለም ይላሉ በርካቶች። ነገር ግን ትልቅ ቡድን ነው። ትልልቅ ቡድኖች በምን አይነት መንገድ ጨዋታዎችን እንደሚያሸንፉ ያውቃሉ ብሏል። ስለ ኤሪክ ቴንሃግ ብዙም አላውቅም። ከዚህ በፊት ከእሱ ጋርም ቅርበት የለኝም። ከዚህ በፊት ይህንን ቡድን ተመልክቼዋለሁ። እናም በደንብ አድርጌ ቡድኑን ተረድቼዋለሁ። እንዴት ቡድኑ እንደሚያጠቃ አውቃለሁኝ። ስለሆነም በራሳችን መንገድ እንዘጋጃለን። ግን ዩናይትድ በወቅታዊ ምክንያት በሚነሳበት ቅሬታ ምክንያት ወይም ከብቃት ጋር በተያያዘ ግን አንዘናጋም፣ ጠንክረን እንገባለን ለጨዋታው ብሏል። ማንቸስተር ዩናይትድ ቅዳሜ በምሳ ሰዓት ጨዋታ በሴንት ሜሪ ስቴዲየም በሚያደርገው ጨዋታ ስቱዋርት አትዌል በዋና ዳኝነት ጨዋታውን እንደሚመሩት ይታወቃል። ኤሪክ ቴንሃግ እንግዲህ ጨዋታውን በምን አይነት መንገድ ይወጡታል የሚለው ነገር ደግሞ ሌላ የሚጠበቅ ጉዳይ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዶኒ ቫንደቢክም ስለ ቀድሞ ቡድኑ ማንቸስተር ዩናይትድ ሀሳቡን አጋርቷል። በተለይም ቡድኑ የለቀቀበት መንገድ ይታወቃል። የቀድሞ የማንቸስተር ዩናይትድ ተጫዋች ታዲያ ዶኒ ቫንደቢክ በሰጠው ሀሳብ ሁሉም ነገር አልፏል። እናም ስለ ቡድኑ መጥፎ ነገሮችን አልናገርም፣ መናገርም አልችልም። ብዙ አልተጫወትኩም፣ ነገር ግን ከታላላቅ ተጫዋቾችና ጥሩ ሰዎች ብዙ ነገር ተምሬያለሁ። ለዚህም ዩናይትድን ማመስገን ብቻ ነው የምፈልገው ብለዋል። ኤሪክ ቴንሃግ ከሳውዝሃምፕተኑ የቅዳሜ ምሳ ሰዓት ጨዋታ በፊት የመጀመሪያ ዙር ጋዜጣዊ መግለጫ ሰጥተዋል። ዛሬ በትልቁ ጋዜጣዊ መግለጫ ይሰጣሉ። ሮናልዶ ማንቸስተር ዩናይትድ የፕሪሚየር ሊግ ዋንጫን ማሸነፍ አይችልም ብሏል። እሱ ከዩናይትድ ርቆ ሳውዲ አረቢያ ነው ያለው። አስተያየት መስጠት መብቱ ነው ብለዋል። ስለሆነም በክርስቲያኖ ሮናልዶ ሰሞንኛ ጉዳይ ላይ የፈለገውን መናገር እንደሚችል ጠቅሰው እሱ ግን ከፕሪሚየር ሊግ የራቀ ተጫዋች ነው፣ ከዚህ በኋላ ፕሪሚየር ሊግን ማሸነፍ አይችልም ብለውታል። የሳውዝሃምፕተን ጨዋታ ብቻ ሳይሆን የምናደርጋቸውን ሁሉንም ጨዋታዎች ማሸነፍ አለብን ብለዋል። ግንቦት ላይ የት እንደምንሆን እናያለን። ውድድሩ አሁንም ገና ነው። ዋንጫ ስለማሸነፍ ነው በሊጉ የተቻለን ሁሉ የምናደርገው። ሁሉንም ጨዋታዎች ለማሸነፍ እንጥራለን ብለዋል። ያው ተደጋጋሚ ሀሳብ ይመስላል ኤሪክ ቴንሃግ ሁሌም የሚያነሱት፣ በተለይም እያንዳንዱን ጨዋታ ማሸነፍ አለብን የሚሉት ነገር አለ። ሁለተኛ ጨዋታ ሜዳ ላይ ሲገባ ግን ዩናይትድ እያንዳንዱን ጨዋታ ለማሸነፍ የተዘጋጀ ቡድን አድርገው ወደ ሜዳ አያስገቡትም። እንግዲህ በተመዘገበው ውጤት ማንም ደስተኛ አይደለም ያሉት ኤሪክ ቴንሃግ እስካሁን ያደረግናቸው ጨዋታዎች ከገመገምናቸው እኛ በትክክለኛው ጎዳና ላይ ነን፣ ነገር ግን ከዚህ የተሻለ አፈጻጸም ሊኖረን ይገባል ብለዋል። በምን አይነት መንገድ የሳውዝሃምፕተኑን ጨዋታ ይወጡታል የሚለው ነገር በራሱ ይጠበቃል። ለማንኛውም ቀጣይ ጋዜጣዊ መግለጫቸው ይጠበቃል። ፋቢዮ ካፔሎ ስለ አዲሶቹ የማንቸስተር ዩናይትድ እና የሊቨርፑል የጣሊያን ፈራሚዎች ሀሳቡን አጋርቷል። ኬዛ እጅግ በጣም ፈጣን የሆነና ፕሪሚየር ሊጉን በበቂ ሁኔታ መላመድ ይችላል ብሏል። ኬዛ እስካሁን ጨዋታ አላደረገም። ስለ ዜርኪዝ ግን በሰጠው ሀሳብ አሁንም ከጣሊያን ሴሪ የጨዋታ system መውጣት አለበት ብሏል። የፍጥነቱ ነገር አላስተማመነኝም። ስለሆነም ፍሬድሪኮ ኬዛ ያለውን አይነት ፍጥነት ሊኖረው ይገባል ተጫዋቹና በቶሎ መላመድ አለበት። የተለይም የጆሽዋ ዜርኪዝ አጨዋወት ቀላል ነው፣ ግን ፕሪሚየር ሊጉ ከዛ በተሻለ ጉልበት፣ energy፣ ፍጥነት ይፈልጋልና በደንብ መሻሻል አለበት ብሏል። ዩናይትዳውያን ግን እንዴት አገኛችሁ ጆሽዋ ዜርኪዚን? በተለይም በሁለት ጨዋታ ተመልክተኗል። ተቀይሮ እየገባ በአንድ ጨዋታ ሙሉ በሊቨርፑል ጨዋታ ተሰልፏል። እንደ ቡድን በሊቨርፑል ጨዋታ ዩናይትድንም ተጫዋቾችንም መገምገም ይከብዳል፣ ምክንያቱም እንደ ቡድን ጥሩ ስላልነበረ ዩናይትድ ግን ዜርኪዝ ፕሪሚየር ሊጉን ለመላመድ ቀላል ይሆንለታል ወይ? ፋቢዮ ካፔሎ ግን ከጣሊያን ሴሪ ያጨዋወት system መውጣት አለበት ሲሉ ተደምጠዋል። ሮበርት ፔሬዝ አርሰናላውያን እንዳስከፋ ትላንትና ነግረናችሁ ነበር። በተለይም ሮበርት ፔሬዝ በትላንትና የስፖርት መረጃችን ስለ ቡካዮ ሳካ ያለውን ነገር አድርሰናችሁ እንደነበር አይዘነጋም። ግን ሮበርት ፔሬዝ ወጥ አቋም የለውም፣ ከጄሬሚ ዶኩ የተሻለ አይደለም ቢልም ባለፉት 3 ዓመታት ምን አይነት አቋም ነበረው የሚለውን ቁጥራዊ መረጃዎች ፈልገን ይዘን መጥተናል። በ2021/22 19 የግብ ተሳትፎ ነበረው ቡካዮ ሳካ። በ2022/23 26 የግብ ተሳትፎ፣ በተጠናቀቀው የውድድር ዓመት 34 የግብ ተሳትፎ አለው። ምናልባት ፔሬዝ እነኝን ቁጥሮች ተመልክቷል የበርካቶች ጥያቄ ነው። በዚህ ውድድር ዘመን በፕሪሚየር ሊጉ ደግሞ በተጋጣሚ ሳጥን ውስጥ ብዙ ኳሶችን የነካው ባለፉት ሶስት የፕሪሚየር ሊግ ጨዋታ ማለት ነው ቡካዮ ሳካ 33 ኳሶችን በተቃራኒ ሳጥን ውስጥ በመንካት አሁንም የፕሪሚየር ሊጉ ቀዳሚ ተጫዋች ነው። ሁስኮርድ ነው ይህን ቁጥራዊ መረጃ ደግሞ ይዞት የወጣው። ከሞሐመድ ሳላ፣ ብሪያን ጆንሰን፣ ኩሉሴቭስኪ እና በርናርዶ ሲልቫ በላይ ይቀመጣል። ስለሆነም 33 ኳሶችን በተቃራኒ ሳጥን ውስጥ ነክቷል። ይህ ተጫዋች በቁጥራዊ ስሌት ካየነው አሁንም እዚህ ዝርዝር ውስጥ ጄሬሚ ዶኩ የለም።
ሮቤርት ፔሬዝ ግን የቀድሞ የአርሰናል ተጫዋች እንደሆነ እንዳይዘነጋ የግል ምልከታውን ነው ውድ ቤተሰቦቻችን ያጋራው። እኛ ደግሞ ስለ ሮቤርት ፔሬዝ ሀሳብ ተነስተን ቡካዮ ሳካ ባለፉት 3 የውድድር ዓመታትና ዘንድሮ ምን አሳይቷል የሚለውን በቁጥራዊ መረጃ አጋራናችሁ። የአርሰናል ደጋፊዎች ከነኚህ ቁጥራዊ መረጃዎች አንጻር የሮቤርት ፔሬዝን ሀሳብ ልትገመግሙት ትችላላችሁ። ያው እሱ የግል ሀሳቡን ያጋራው። ራሂም ስተርሊንግ ከቶተንሃም ጋር ባረጋቸውም 24 ጨዋታዎች 8 ግብና 5 assist አለው። አሁን ደግሞ አርሰናል የ squad depth ችግር እንዳጋጠመው ይታወቃል። በጉዳትና በቅጣት ራሂም ስተርሊንግ ምናልባትም ለአርሰናል መፍትሄ ሆኖ ሊገኝበት የሚችለው የመጀመሪያ ጨዋታውን ለአርሰናል ያደርጋል። ቶትናም ላይም ጥሩ የሚባል ሪከርድ አለው። በአጠቃላይ በ24 ጨዋታዎች 13 የግብ አስተዋጽኦ ሲኖረው ስምንቱ ወደ ግብነት የተቀየሩ ናቸውና በምን አይነት መንገድ አርሰናልንስ በለንደን ደርቢ ጨዋታ ያግዘዋል? እሁድ የምንመለከተው ነው የሚሆነው። አሮን ራምስዴል የአሰልጣኝ ውሳኔ ያከብራለሁ። እኔ በቻልኩት አቅም የአርቴታን እምነት ለማግኘት ጠንክሬ ሰርቻለሁ። ነገር ግን አርቴታ በዴቪድ ራያ ላይ ያለው እምነት ሊለወጥ አልቻለም ብሏል። ራያ ምርጥ ዓመትን አሳልፏል። ስለዚህ እኔም ወደ ቤቴ፣ ማለት ወደ ቤቴ ወደሚሰማኝ ቦታ መሄድ መርጫለሁኝ። አሁን በሳውዝሃምፕተን በጣም ደስተኛ ነኝ ብሏል። ቀንደኛ የሳውዝሃምፕተን ደጋፊ እንደሆነም ይታወቃል። ምንም ጥያቄ የለውም። ወደ ሳውዝሃምፕተን የመጣበት ምክንያት ሳውዝሃምፕተንን ስለሚወድ ብቻ ሳይሆን የጨዋታ ደቂቃን መፈለጉን ተከትሎ ነው። ጠንክሬ ብሰራም አርቴታ ግን ዴቪድ ራያ ላይ ያለው አቋም አለመቀየሩ ቡድኑ እንድለቅ አድርጎኛል ብሏል። ሲጠበቅ ነበረ የአሮን ራምስዴል በእርግጥ ክረምት ላይ መልቀቅ። በሳውዝሃምፕተን ቤት የመጀመሪያ ጨዋታውን ሴንት ሜሪ ዩናይትድን ገጥመው ይጀምራሉ። በምን አይነት መንገድ ሳውዝሃምፕተንን በጨዋታው ላይ ያግዛል የምንመለከተው ነው የሚሆነው። ዛሬ ግን ከሁሉም አስቀድሞ ሊጎች ሲመለሱ በጀርመን ቡንደስሊጋ ዶርትመንድ ከሃይደንሃይም ይጫወታሉ። በፍራንስ ሊጋ ሴንት ኢቲየን ከሊል፣ በስፔን ላሊጋ ቤቲስ ከሌጋኜስ እንዲሁም በሳውዲ ፕሮ ሊግ አልናስር ከአል አህሊ ፍልሚያቸውን የሚያደርጉ ይሆናል። ውድ ቤተሰቦቻችን፣ መግቢያችን ላይ ኢትዮጵያን ችግር ውስጥ አትክተቱ፣ ኢትዮጵያን ለማስቀጣት አትሯሯጡ በሚለው የዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት መረጃ ጀምረን በባህር ማዶ በርከት ያሉ ርዕሰ ጉዳዮችን ላለፉት ጥቂት ደቂቃዎች አስደመጥናችሁ። ዕለቱ ደግሞ አርብ የሳምንቱ የመጨረሻ ቀን። ከቃል ስፖርት የዜናው ቻናል ጋር ቆይታ ያደረጋችሁ፣ like፣ subscribe፣ share ያደረጋችሁ ውድ አድማጮቻችን በሙሉ ከልብ እናመሰግናለን። ቀኑ ያማረ ይሁንላችሁ። በምሽት የስፖርት ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን በምትደግፏቸው ክለቦች ሊሆን ይችላል፣ በአውሮፓ ትልልቅ ክለቦች እንዲሁም በተጫዋቾች ዙሪያ ይዘንላችሁ ዳግም እንመጣለን። እስከዛው ታዲያ ቃል ስፖርት የዜናው ቻናላችን ስንመጣ ታገኙ ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት የዜናው ቻናል በማለዳ ስፖርት ክፍለ ጊዜ ያጋራናችሁን ይመስል ነበር። ዳግም እስክንገናኝ መልካም ዕለተ አርብ፣ ሰናይ ቀን ይሆንላችሁ።